سناء تروي حديثا مريقا وضياء.
ምን ላይ ነበር ያቆምነው? ቂሊንጦ አካባቢ እንግዲህ ያሉ እስር ቤቱ ላይ ያሉ የስፖርታዊ ምናምን ነገሮች ነበሩና
ስፖርት ትምህርት ብዘን ጀምርና ከዛ ወደ ስፖርት ገባና ያው ከዛ በኋላ ቃሊቲ መጥቼ ዞን 6 foreigners የውጭ ዜጎች የሚገኙበትንም እስር ቤት ሁለት ስላነሳሳሁ ብዬ ነበር። እና ያው እንዳልኩ ነው፣ እስር ቤት ላይ ያለህን ጊዜህን ከምታሳልፍበት ቆንጆ ነገር አንዱ መማር ወይም ማስተማር ነውና ማበርከት የምትችለው ነገር ሲኖር ታበረክታለህ፣ ማግኘት የምትችለው እውቀት ደግሞ ሲኖር ያው ትወስዳለህና እንደ መማርም በጣም ተምሬበታለሁ ከምለው ነገር አሁን ከአረብኛው ከነህው ጎን ለጎን ያው እኛ በ2007 የካቲት 19 አካባቢ ስንመጣ ቂሊንጦ ከነበሩ ወንድሞች ውስጥ ስምንታችን ተነጥለን እንግዲህ በመጣንበት ተጨባጭ ላይ ቃሊቲ ያው ስንበታተን የዞን 6 ነበር አንድ አጋጣሚ የገባሁትና ያው መጽሐፎቻችንን የምናነባቸው ነገሮችም ያው እንዳይገቡ የታገዱበት ተጨባጭ ነበርና ከምንም ነገር ባዶ ነን።
ወደ ቃሊቲ ተመልሳችሁ
Even ቁርአን እንኳን እዛ ውስጥ ነው ያገኙት እንጂ ያኔ ያህል ነበር የተደረገውና ከዛ ምንም
ዞን 6 ማለት ደግሞ የውጭ ዜጎች የሚኖሩ
አዎ፣ ብዙ ጊዜ የውጭ ዜጎች ናቸው የሚታሰሩና ከዛ ውጪ ያው ሌላ ኢትዮጵያውያንም ሲሆኑ ቀላል እስር ታስረው የሚወጡ ሰዎች ናቸው እና የሚኖሩት። በቃ እንግዲህ ምንም አይነት ማስተማር ምናምን ዳዕዋ ማድረግ ማሰገድ ምናምን የማልችልበት ተጨባጭ ከሆነ ለምን እስቲ የሆነ ነገር አልማርም ብዬ እዛ ግቢ ውስጥ ውጭ ዜጋ እንደመኖሩ ያው በተለይ መልኩ እንግሊዘኛ፣ ፈረንሳይኛና አረብኛ እንደ ትምህርት ይሰጣሉ። ያው አረቦች ከአረብ ሀገር የመጡ እስረኞች እንዲሁም አረብ ተወላጅ የሆኑ እስረኞች አረብኛ ትምህርት በነበርኩበት ሰዓት የሚያስተምር የነበረ አንድ ሊቢያዊ ነው የሆነ ሀገር ዜጋ ተፈቶ ነበር። አጋጣሚ ወደ ሀገሩ ተሸኝቶ ነበር እና ያን ነበርና እኔ ደግሞ ዝም ብዬ እስቲ ያለኝን ነገር አንዳንዴ ዝም ብለህ የምታውቀው የተሰባበረ ነገር ይኖርሃል፣ ግን በእውቀት በደንብ ማገዝ አለብኝ በሚል ያው ለመማር ሞከርኩኝ። እንግሊዝኛ ቋንቋን አንድ ናይጄሪያዊ አስተማሪ ጋር እማር ነበረ።
በናይጄሪያዊ መምህር
አንድ አዎ ናይጄሪያና ኬንያውያን ያስተምራሉና ትንሽ ያው እድሜ ጠገብና experience ኣቸውን ከፍ ያለ ሰው ስለነበሩ በሚል በቃ ጀመርኩኝ። ግን እሱም እንደ ወንጀል ታየብኝ፣ እንደ ጥፋት ታየና መማርህም እና ቋንቋ ነው ይሄ ነው ከሚል በሰዓቱ የሆነ ነገር አቧራ አስነሳኝ ደግሞ የሆነ ነገር ብቻ ግቢ ላይና በቃ እንደውም እኔን ምክንያት ሆንኩና ብዙ በዚህ መልኩ ይጠቀሙ የነበሩ ሰዎች በቃ ጉዳዩ በጣም ተጋኖ ሄዶ እንደ ወንጀል ተደርጎ በቃ ተከለከለ ድረስ ደረሰና በቃ እንትን ሆነ።
መማራችሁ ራሱ ጥሩ ነው በጣም
ግን አልሐምዱሊላህ ደግሞ በጣም ጉዳዩ እንደ ፕሮግራም አንዳንድ ጊዜ አንድ ነገር ፕሮግራም አድርገህ ከያዝከው የምትችለውን መስዋዕትነት መግፋት አለብህና እንደውም የባሰ ልጅ በቃ በደንብ ሄድኩበት፣ መሄድ እስከምችለው ድረስ ሄድኩበት። ከዛ በኋላ ማለት ነው ከነሱ መልከታ ትኩረት የሚሆን እነሱ ከሄዱበት መንገድ ራሴን አውጥቼ ማለት ነው። እና ይሄን ነገር ያው አንዳንዴ በእስር ቤት ውስጥ ካሳለፍኳቸው በተለይ ወደ ቃሊቲ ከመጣም በኋላ ጊዜን ካሳለፍኩበትና የሆነ ነገር ከጨበጥኩበት ፕሮግራም ውስጥ አንደኛው ነውና ከዛም ከዞን 6 ወጥቼ ወደ ሌላ ግቢ ታንከር የምትባለው ጠባብ ክፍል ውስጥ ሲሆን ምናምን ነገር ይህን ፕሮግራም ጠንክሬ ቀጥዬበታለሁ። ከዛ ኋላም አንድ ሶማሊያዊ አስተማሪ አግኝቼ ማለት ነው።
ያው እንግዲህ ኡስታዝ ግን ከአፍሪካውያን ጋር ስትገናኝ ይሄ የመጀመሪያ አይደለምና ልክ ይሄ እስር ቤቱም ላይ ማሊ፣ ኬንያ፣ ናይጄሪያዎች ምናምን እንዳሉት ሁሉ እዚህ ሱዳን አንሳር ሱናም ስትማሩ እንደ አይነት ስብስብ ነበረ ከኢትዮጵያ ከምናምን ተሰባስባችሁ ስትሄዱና ለማንኛውም እሱን ሱዳን እንገባለን። እስኪ እስር ቤት ላይ ካለው ወጥተው ወደዛ ለመሄድ እንደ መጨረሻ የምናደርገው አንድ የእስር ቤት እንትን እንግዲህ ቀደም መግቢያ ላይ ጠቅሼው ነበር። እስር ቤት ላይ የተለያየ አይነት ማህበረሰብ አለ። በትክክል ወንጀል ሰርቶም የገባል፣ ነፍስ አጥፍቶም ብሎም ሊገባም ይችላል፣ ተጠርጥሮም ይገባል። ብቻ የተለያየ አይነት ሰው አለ። እናንተ ደግሞ የቆያችሁበት ሰዓት አለ የዳዕዋ የኢማምነት ምናምንና ከዛ ውጭ ባለው እንግዲህ ሶስት አይነት ሰዎች አሉ ይባላል። ወደሆነ environment ሲገቡ አንዳንድ ሰዎች የገቡበትን environment ገብተው ይቀይሩታል። በቃ ለምሳሌ እስር ቤት ነው አይደል? እስር ቤቱን ወደሆነ ነገር ሰውየው ይዞት በገባው mentality ያንን ነገር ማስተካከል። አንዳንዶች ደግሞ በ environment ኡ ይቀየራሉ በአካባቢው። አንዳንዶች ደግሞ አካባቢውንም ሳይቀይሩ እነሱም ሳይቀየሩ ያለቻቸውን ነገር ይዘው የሚወጡበት አለና በብዛት እናንተ ስትነሱ እስር ቤት ላይ እንደ ጀማዓ በተለይ ኡስታዞቻችን ቀደም የገባችሁት environment ኡን ቀይራችሁታል የሚባል ነገር አለ። በጥቅሉ ግን ከነበረው እስረኛ ጋር የነበራችሁ ግንኙነት ምን ይመስል ነበር? እቺን ነገር
ቢስሚላህ ያው እስር ቤት ያው ኢትዮጵያ ባጭሩ ትንሿ ኢትዮጵያ ልትለው ትችላለህ። የተለያየ ክልል የተለያየ ህዝብ አዎ እና እኔ እንደ ሁልጊዜም ድንገት ተስፈኝነትም ሊሆን ይችላል ባላቅም በኢትዮጵያዊነት ከሚያስደስተኝ ነገር ውስጥ አንዱ ህዝባችን እምነት ሳትለይ ብሔር ሳትለይ ጥሩ ማህበረሰብ እንዳለ ሁሌ ይሰማኛል።
እንደ ዩኒቨርሲቲ
የእውነትም በቃ በእስር ቤት ውስጥ ቆይታዬም ያየሁት ነገር ይሄን ነው። እና ሐቂቃ አንዳንድ ጊዜ እውነት በዚህ የተለያየ እንደተባለው ያው ወንጀለኛ ወይም ደግሞ ተጠርጣሪ የሚቀመጥበት ቦታ ነው ብለን ብናስበው ተጠርጣሪ ማለት ያው እንደተባለው ወይ ንጹህ ነው ወይ ደግሞ በትክክል ወንጀል ፈጽሟል የሚባልበት ተጨባጭ ነው። ግን ያም ቢሆን እውነት አንዳንዴ እጅግ በትክክልም ያው አስቸጋሪ ሰው የሚባል ነገር በምድር ላይ ያው አይጠፋም። ግን በአጠቃላይ እንደ አጠቃላይ ስትወስደው ግን በቃ ጥሩ ህዝብ የሆነ አክባሪ አፍቃሪ ህዝብ ነው እንዳለ ነውና የምታየውና በቃ አንዳንዴ በቃ እንዴት ነው ወላሂ በቃ ማለት የሰው ልጅ ወንጀል ልክ አላህ ጽፎበታል የሚባለውን ሐዲስ ያስረዳሃልና ይህን እንደ ወንጀል ሰርቶትም ከሆነ ባልሰራው ይህን የሚሰራ ሰው አይደለም ብለህ እንደው እስከ እንዲሰማ የሚያደርግ አይነት ሰዎች ነው የምታየውና በፍጹም እዚያ ጋራ ያን ወንጀሉን ትረሳዋለህ። ምንም አይነት ዘግናኝ ወንጀሎች እንኳን የሚባሉ እንኳን የሚጠቀሱ ወንጀሎችም ሳይቀር ማለት ነውና ከዛ አንጻር በእስር ውስጥ ያያቸውን ማህበረሰብ እንደው በዚህ መልኩ ነው የምገልጸውና በቃ ጥሩ ህዝብ ነውና ደግሞ በተለይ ደግሞ ለእምነት ያላቸው አክብሮት ጠቅላላ በጥቅል በሆነ መልኩ ማለት ነው። እኛ እንደ ሙስሊም ስለሆነ ድንገት የምንመለከተው ሙስሊሙ አይደለም ሙስሊም ያልሆነ ወይም ደግሞ ክርስትና እምነት ተከታይ ሳይቀር አንተ እንደ እምነት ሰው የሚሰጥህ አክብሮት ከዛ ጋር ወንጀለኛ ከማህበረሰብ ውስጥ እንግዲህ በጣም መጥፎ የተባለ ሰው አለ የምትለው ድንገት ሊሆን ይችላል። ግን ያ እንዳላደለ ያን አየር ረስተኸው በጣም የፍቅርና የመከባበር አየር ነው እስረኛው መካከል የምታሳየውና ህዝቡም ላይ ተጽዕኖ እንደመፍጠር ልክ እንዳልከው በተለይ ያው ቂሊንጦ ከሄድን በኋላ ነው ኢማምነት ላይ ዳዕዋም ላይ የተተካካን የምንሰራበት ተጨባጭ ስለሆነ አልሐምዱሊላህ ሙስሊምም ሆኖ የተለያየ የነበረበት ያልሆነ መንገድ ላይ የተሳሳተ መንገድ ላይ የነበሩ ሰዎች በጣም ራሳቸውን የቀየሩበት ተጨባጭ አይተናል። አልሐምዱሊላህ ስለ እስልምናም ሰዎች በደንብ እንዲያውቁ even ሙስሊም ያልሆኑ ሰዎች በቃ እዛው ለምን አንድ ክፍል ውስጥ ነው። ለምሳሌ 11 ሰዓት ተኩል በር ተዘግቶብህ ስትገባ በዚህ በኩል የማታ ጸሎት ክርስትና ጸሎት ይደረጋል። እዚህ ጋር ደግሞ መግሪብና ኢሻ ይሰገዳልና የእነሱንም አንዳንድ ስብከት ሳይቀር ትሰማለህ አዎ በቃ እና እዚህ ጋርም ደግሞ አንተ ስለ እስልምና የሚያዳምጥበት አጋጣሚ አለና በቃ ጥሩ የሚያዳምጥህ even ያው እስልምናውን ወዶ እስከ መቀበል የደረሱትም ሰዎች ያየህበት ተጨባጭ አለ።
እና diversity በትክክል ይታያል።
ባይሆንም እንኳን በቃ እንትን ነው። Even አሁን ቂሊንጦ ነበር በሰዓት ትዝ ይለኛል መስጂዳችንና ቤተክርስቲያን መካከል እንግዲህ መስጂድ አለ እዚህ ጋራ በጎን ፕሮቴስታንት church አለ፣ ከዛ ደግሞ ኦርቶዶክስ አለ። እዛች ጋራ አንዳንድ መዝናኛ የሚቀመጡ ሰዎች አሉና የአንዳንድ ወንድሞች ኡስታዝ ያሲንን ዳዕዋ ለመስማት እዛች ቆርቆሮ ጋር በውጭ በኩል ቁጭ ብለው የሚያዳምጡ የነበሩ ክርስቲያኖች ነበሩ። እና እዛ ጋራ እምነቱን እንኳን እንዳለም ሆኖ ከሚሰጠው አስተምህሮ ግን ትምህርቱ በጣም ትክክለኛ ነገር ነው ብሎ ናፍቋቸው ጓጉተው የሚቀመጡ ማለት ነው። እና this much ተጽዕኖ የተፈጠረበትና ህዝቡ በቃ አክብሮን ወድ ተዋደ የኖርንበት አየር ነበርና ከዚያ አንጻር ስትመለከተው አልሐምዱሊላህ እስር ቤቱን ልክ እንደ ራሳችንን ብቻም ሳይሆን ከኛ ውጭ ያሉትን ከኛ ጋር የታሰሩትን ወንድሞችና ታላላቅም አባቶችም ጭምር በጣም የተደሰትንበት ጥሩ ተከባብረን ተዋደን ጀምረን የጨረስነው የእስር ቆይታና አሁንም ቢሆን እስርን ስታስታውሰው የሚያሳዝን ነገር እንዳለ ሁሉ ከሚያስደስት ነገሩ በጣም የምትናፍቃቸው ሰዎች አሉ። አሁን ወላሂ በቃ በጣም ደስ የሚልህ እና ይሄ ነገር አለ እና እንደ እስር ጥሩ ነገር አለ። ከዛ በተለየ ደግሞ እስር ቤት ውስጥ ካየሁት በጣም የገረመኝ ነገር በቃ እስረኛ ውስጥ አንዳንድ ወንጀል ሰርቶ የገባ ማህበረሰብ ሆኖ ግን ለአንዳንድ ወንጀል ማህበረሰባችን የሚጠየፈው ነገር በጣም ይገርመኝ ነበር።
በትክክል ነው።
እና በቃ ይሄ አንዳ በጣም ያው የትኛው እምነት ወንጀልን አያበረታታም፣ አይገፋፋም፣ ይከለክላል። ግን ደግሞ ከወንጀሎችም አንድ ደረጃ የላቸውም፣ ኸይር ስራዎችም እኩል ደረጃ እንደሌላቸው ሁሉና አንዳንዴ
የሃይማኖት ሞራልን በጣም ያልጠበቁ ናቸው ተብሎ የሚታሰቡት
ያልጠበቁ የሚታሰበው ለምሳሌ አሁን የግብረ ሰዶም የሚባለውን ወንጀል ላይ እስረኛው አካባቢ የምትመለከተው ያን በዛ ወንጀል በትክክል ፈጽመዋል ተብሎ የተባሉ ሰዎች ወይም ደግሞ በዛ ወንጀል የተከሰሱ ሰዎች ላይ የሚያሳየው ማግለል ድንገት ሰዎችን በጣም የዚህን ያህል ማግለሉ ተገቢ ነው አይደለም የሚለው ጥያቄ ኃላፊነት መውሰድ ያለበት አካል ነው።
ምናምን። አዎ በቃ ማግለሉ
ግን ወንጀል እስር ቤት ውስጥ የነበረው ማህበረሰብ ራሱ
የሚወሰደው እርምጃ ግን ራሱን የቻለ ቅጣት ነው ከእንትኑ ውጭ።
ቅጣት ነው። ምን ያህል ደግሞ ሲጠየፈው ደግሞ በቃ ለእንዲህ አይነት ነገር ነው። ይሄም እንደው እስር ቤት ውስጥ ካየሁት አስገራሚና በጣም እንደው ራሱን የቻለ ሰፋ ያለ ፕሮግራም ራሱ የሚፈልግ ይመስለኛል።
የሚፈልግ ነው ኢንሻአላህ። እሺ እንግዲህ ተመልካቾቻችን በመከታተል ላይ የምትገኙት የበረካ መዝናኛ ልዩ ዝግጅታችን ነው። ከኡስታዝ ሰይድ አሊ ጋር ያደረግነው ቆይታ እንግዲህ ይህንን ይመስላል። አላበቃንም። አሁንም ገና ያልተነኩ ብዙ ነገሮች አሉ። አንድ ፕሮግራም ተከታትላችሁ ተመለሱ። እኛም ተመልሰን እንጠብቃችኋለን። ከበረካ መዝናኛ ዝግጅት ጋር መልካም ቆይታ።
ኢሙ ታወር።
ውድ ተመልካቾቻችን ከአንድ ፕሮግራም ቆይታ በኋላ ተመልሰን መጥተናል። ከኡስታዝ ሰይድ አሊ ጋር የምናደርገው ቆይታ ምናልባትም አሁን ላይ ወደ ማጠናቀቁ አካባቢ እየደረስን ነው።
ኡስታዝን በርካታ ነገሮችን ከኋላ ስናስወራው ነበረና አሁን ወደ ሱዳን እንሂድ ኡስታዝ። ኡስታዝ ለትምህርት ወደ ሱዳን ሂደህ ነበር። አንሳር ሱና እዛ መርከዝ ላይ ቆይታ አድርገሃል። ለዛ የተለያዩ ትምህርቶችን ስትማር ነበረ እዚህ ዲናዊ እንትኖችና ኢማምም ሆነ ሰርተሃል። ከዛው ላይ እንደገና በዳዕዋ ስራዎችም ላይ ስትሳተፍ ነበር። እስኪ የሱዳን ቆይታውን ከዚህ ካካሄድን ጀምሮ በወፍ በረር አስቃኘን።
ወላሂ ቢስሚላህ ሱዳን በጣም ሱዳንን ሳስታውስ ደስ ይለኛል።
በአንተ ስም ስትጠራ ራሱ ደስ ትላለች ሱዳን።
በጣም ሰዒድ ሱዳኒ ይሉኛል ኢትዮጵያውያኖች ሱዳን እያለን ሰዒድ ሱዳኒ ነበር Almost በቃ ተዋህጃለሁ ሱዳን አየር ይገርመኛል በጣም አንዳንዴ እድሜም ስሜትም አላውቅም ብቻ የሚገርመው ለአፍሪካ ዛሬ 5 ዓመት ምናምን ቅር ሲሄድ እንዴ እንደዚህ ድሮ የኖርኩባት ሱዳን እቺ ነች ብዬ እስክል ድረስ ማለት ነው።
እነሱን ጋር Okay.
በቃ በሰዓት በጣም እንትን አየሩ ምናምን ከበደኝ። ግን መጀመሪያ በሄድኩበት ጊዜ ግን የነበረኝ ያው ትንሽ ለቅርአት ለዕልምም የነበረኝ ጉጉት ነበር ይመስለኛል እና በጣም ሱዳን ጣፋጭ የሆነ 3 ዓመት በላይ አካባቢ ጊዜን አሳልፌበት መጥቻለሁኝ። እዛው ኮሌጅ ላይ አንሳር ሱና ኮሌጅ ላይ ተምሬያለሁኝ፣ ተመርቄያለሁኝ። እዛው ሱዳን ላይ ኢማም ሆኜም ቆይቻለሁኝ። አንዳንድ የተለያዩ አጫጭር ኮርሶችም በጣም እውቀት የገበየሁባቸውን ኮርሶችም ተካፍያለሁና በጣም ሱዳን በጣም ጥሩ ትዝታ አለኝ። በጣም ሱዳን የምወዳት ሀገር ነች። ሱዳንን ማህበረሰብን በጣም የምወደው ማህበረሰብ ነውና ብዙ ትዝታዎች አሉኝ ከሱዳን ጋር እና ያው በዚህ መዝናኛ አጋጣሚ ብዙም ስለ ሱዳን አውርቼ አልጨርስም። ባጭሩ ግን ያው በጣም በዕልም በነበረኝ ጉጉት ያው ከፍ ወዳለ ተቋም ገብቼ መማር እንዳለብኝ ዲንን አስብና ፈልግ ነበርና ያው ከዛ አንጻር በሰዓቱ ያገኘሁትኝና አላህ የወፈቀኝ እድል ያው ሱዳን ስለነበረ ወደ ሱዳን ሄጃለሁኝ እና ከሄድኩም በኋላ ያው በቀጥታም እዛን ያን መርከዝ ነበር የምፈልገው፣ information የነበረኝ ስለሱ ነበርና ያው አፍሪካ ዩኒቨርሲቲ እንኳን ብዙም join ለማድረግ አልሞከርኩም ወይም አልፈለኩኝም እና ወደዛው ነው ሄጄ የተማርኩትኝ። እዛ የነበረው ማህበረሰብ በደንብ ተቀብሎኝ ጥሩ ያው ድራሳት እስላሚያን ተምሬያለሁኝ እና አልሐምዱሊላህ በዋናነት ደረጃ እዛ የተማርኩት ያን ነው። ከዛ በኋላ እዛው ኮሌጅ ላይ ራሱን መስጂድም ያው በምክትል ኢማምነት አገልግያለሁኝ። ቅድም እንደጠቀስከው ያው foreigners የውጭ ዜጎች አው የተለያዩ አፍሪካ በተለይ ዜጎች አሉና እዛ ይማራሉ። አብረን ነበር የምንማረው። በጣም የሚገርም ፉክክር ነበረ። የሚገርመው የኛ batch የውጭ ዜጎች የዋፊዲን የሚባል በሱዳኖች አገላለጽ አጠራር የውጭ ዜጎች batch እስኪባል ድረስ almost በጣም ተፎካካሪዎች የነበርነው። በትምህርት ደረጃ ራሱ በደረጃም በመስቀልም እንትን ከአንድ እስከ አምስት ውስጥ ያለነው በቃ የውጭ ዜጎች ነው። አንድ ቻዳዊ ብቻ አለ መሀላችን እንጂ በቃ እኛው ነበር። እነሱም አንድ ሶማሊያዊ አለ እስማኤል የሚባል ልጅ፣ እኔ ያለሁኝ፣ አንድ ኢትዮጵያዊ ሶማሌ ደግሞ አሊ አብሽር የሚባል ልጅ አለ፣ እዛ ናይጄሪያዊ አለ እና እንደዚህ ወደ አምስት እና ስድስት ልጆች ነበር ምን ኬንያዊ ልጅ አለ እንደዚሁ እና በቃ በጣም ጥሩ ከውጭ ዜጎችም ጋራ
ፓን አፍሪካኒዝም በለው
በቃ በለን ብቻ እንትን ነበር ጥሩ ደግሞ ተቀራራቢ እድሜ ላይ ያለን ወጣቶች ልጆች ነንና በጣም እንፎካከራለን ምናምን ነገር እና የሚገርመው አንድ እድል አመልጦኛል። አንዴ ከሳውዲ የሆኑ እንግዶች መጡና ከዛ በኋላ እንትን አሉ፣ በዛ batch የነበረው አንዳንድ ነገሮች እንትን አድርገውልን ከዛ አንዱ ሰውዬ ምን ያደርጋል በዚህ batch ላይ አንደኛ ለሚወጣው ተማሪ የሐጅ ስጦታ አበረከተና ሽልማት አዘጋጅቶ ሄደ። ከዛ በኋላ ያው የሐጅ ጊዜ ሲደርስ በዚያ ሰዓት የተማሪዎች ውጤት የአመት ውጤት ባልተገለጸበት ተጨባጭ ነበርና በቃ እዛው ኮሚቴው ወይም ደግሞ አስተዳደሮቹ እንትን ብለው በቃ ምንም ማድረግ ስለማንችል አሁን የሐጁን እድል ለመስጠት ስለማንችል በ first semester አንደኛ የወጣው ተማሪ ይውሰድ ተባለና አንድ ሶማሊያዊ እስማኤል ወሰደ። በአጋጣሚ ግን የአመቱ እንትን ሲባል የነበርኩ ሰቃይ እና ያን የሐጅ ሽልማት እሱ ወሰደ። የአላህ ነገር ሆኖ ግን በ process ኡ በመካከል ሳይሳካ ቀርቶ ያው በኋላ ላይ ለሐጅ ተመደበ የሆነ ነገር ብቻ ማካካሻ ተደረገለት ለልጁ እና ያን ያህል እንፎካከርና ነበርና በጣም ጥሩ የትምህርት አየር ነው። ዲናዊ ትምህርት በደንብ የገበየንበት።
እዚሁ ጋር ተያይዞ ግን ቅድም አንስተነው ነበር የሂፍዙን ጉዳይ አንስተን ነበርና ቡሃሪና ሙስሊም በዚህ አጋጣሚ ነበር ያፈዝ እንዴት ከትምህርት curriculum ጋር አብሮ ይሄድ ነበር ወይስ በግል ተነሳሽነት?
አዎ፣ ይሄ ሐዲሱ ሂፍዝ ከዚህ ከእንትኑ ከማዕሃዱ ከአንሳር ሱናው ማዕሃድ ውጭ ነው የሚካሄደው። እዛ ላይ ያለው ማዕሃዱ ላይ ያለው ነገር ማንኛውም ተማሪ ቁርአን መሐፈዝ መስፈርት ነው። ቢያንስ ግማሽ ቁርአን ያልሐፈዘ ተማሪ ሸሃዳ የሰርተፊኬት አይሰጠውም። እና ያው እዛ ላይ የዛን የ2 ዓመት ትምህርት ስትከታተል በየአመቱ የሚኖሩ 4 ወር gap ኦች አሉ። ያን 4 ወር ጊዜ ሄደህ የሂፍዝ ማዕከል አላቸው። እዚህ ሄደህ ተሐፍዛለህ ቁርአን። ሐፊዝ የሆነ ተማሪ ደግሞ በተለያዩ የሀገሪቷ ክልል ላይ ለረመዳን እየሄድን እናሰግዳለን። በዛ ነው እንትን የሚደረግለት። ያ ያገለገልከው ነገር እንዳለ የአንድ ወር ተራዊህ አሰግደህ ዳዕዋ አድርገህ በሆነ ክፍለ ሀገር ላይ ያው ረመዳን ልክ ሲደርስ ጥያቄዎች ይቀርባሉና ከዛ ጥያቄዎች ተቀርበው ያው ተማሪ ተመርጦ ወገሌ ወደዚህ ክልል ወገሌ ትመደባለህ ትሄዳለህ። በዚያ መልኩ እንሄድና ያው በተለያየ ክፍለ ሀገር ላይ ሱዳን ላይ ያው አንዴ ኩርዱፋን የምትባለው ክፍለ ሀገር ላይ፣ አንዴ ደግሞ አልጀዚራ የሚሏት ቦታ ላይ ሄጄ ያው ረመዳን አሰግደህ ምናምን ዳዕዋ አድርገህ ምናምን ትመጣና ያው በዛ መልኩ ነው የምታደርገው። ይሄ የኮሌጁ ነው። ከዚያ ውጭ ነው ይሄኛው የሒፍዝ አልሐዲስ ራሱን የቻለ ከመዲና የተነሳ ደግሞ አንድ ሼክ ያህያ ብን አብዱልዓዚዝ አልያህያ የሚባል ሳዑዲ አረቢያዊ አለና እሱን ያን ፕሮግራም ያዘጋጀው። ያው ሒፍዝ ሱና ልክ አሁን እኛ ሀገር ላይ አሁን ቁርአን ሒፍዝ ያው አልሐምዱሊላህ የተለመደበት ደረጃ ደርሷል እንጂ በጣም እንግዳ ነበረ። Almost ከ10 ዓመት በፊት ወይም ከ15 ዓመት በፊት ብንመለከት አንድ ሐፊዝ በቃ በጣም ተአምረ ፍጡር ነበረ የሚባለው። እና እነሱ ጋራም እንግዲህ ያው ይሄ ቁርአን ሒፍዝ ከታለፈው ከተለመደ በኋላ ሐዲስም ይተሐፈዝ በሚለው ፕሮግራም ላይ አንድ ሰው ይሄንን በጣም የሰራ ሰው ነበርና ያን ፕሮግራም ያን curriculum ቀርጾ ከሳዑዲ አረቢያ ላይ ብዙ ቦታዎች ላይ ይሰጣሉ። ከዛ ተምረው የመጡ የሱዳን ተወላጆች አሉና እነሱ እዛ ሱዳን ላይ ጀምሩታልና የመጀመሪያ ፕሮግራም ነበረ። እና ያው ቡኻሪና ሙስሊምን ያው በባህሪያቸው ቡኻሪና ሙስሊም ብዙዎቹ ሐዲሶቻቸው አንድ አይነት ዘገባዎች ናቸው። ያን መልሶ በተስተካከለ ቀረጽ እንትን ተቀርጾ የተቀመጠ ነው። በስድስት volume ተደርጎ አራቱ volume ቡኻሪና ሙስሊም በጋራ የዘገቧቸው ናቸው። አንዱ volume ቡኻሪ ብቻውን የዘገባቸው ሙስሊም መጽሐፍ ውስጥ የሌሉ አንዱ ደግሞ የሙስሊም ብቻ ናቸው። እና እነዚህን አራት ስድስት volume መጽሐፎችን በ2 ወር ውስጥ ጊዜ የመሐፈዝ ፕሮግራም ነበር። በጣም በዛ ሰዓት ሱዳን ላይ አስገራሚ ነበረ። የኛ የመጀመሪያ batch ነው። Even በሚኒስቴር ደረጃ ነው የኛ ምርቃት ፕሮግራም የተካሄደውና ተጋብዘው የመጡትና
ስድስት volume
በ2 ወር ውስጥ ታሐፍዛለህ። በቀን 20 ገጽ የመሐፈዝ ግዴታ አለብህ እና በቃ በዚያ መልኩ ነበር የምናሐፍዘውና ያንን ሐፍዘናል ቡኻሪ ሙስሊም። ከዛ በኋላ ሱነን አቢ ዳውድ አራቱ የተቀሩ ሱነን አቢ ዳውድ፣ ነሳኢ፣ ትርሚዚ፣ ኢብን ማጃህ ደግሞ ለብቻ አለ። ከዛ ሙስነድ ኢማም አህመድ ለብቻው ራሱን የቻለ ኮርስ አለው። ይቀጥላል። እኔ ያው ትንሽ የሱዳን ጊዜ ከሱዳን ጋር ተያይዞ የሚቆጭ ነገር ያው ጊዜ ያጠረ የተለያየ ህይወት ተጨባጭም ገፍቶኝ መጣሁኝ እና ከዛ በኋላ ተቀጥሏል። የሚገርመው ያው እኔ እዚህ ኢትዮጵያ ውስጥ ይሄን ፕሮግራም ኢንሻአላህ አሁንም ቢሆን dream ከማደርጋቸው ነገር ከማልመው ነገር ውስጥ አንዱ ኢንሻአላህ ይሄንን ይሄ ሒፍዝ ሱናን even ከእስር በፊት በነበረ ተጨባጭ ላይ ያው ይሄን ነገር እንዴት አድርጌ እንደማደርገው የተንቀሳቀስኩ በነበርኩበት ተጨባጭ ነው እና የእስር የሚባለው ነገር የመጣው። ኢንሻአላህ ከዚህ በኋላ የሚቀጥለው ተስፋ አደርጋለሁ። በጣም ደግሞ የሚገርመውና በጣም ያስቀናኝ ነገር ከኔ ጋር እዛ ይሄ ሐዲስ ሒፍዝ ላይ የነበሩ ጓደኞች ኬንያውያን ሁለት ነበሩና ከዛ በኋላ ሌላ ኬንያውያን ተጨምሮ እነሱ ሄደው እዛ ሀገራቸው ኬንያ ላይ እንትን አድርገውታል። ፕሮግራሙን በቃ እንደ ቅርንጫፍ ከፍተዋል የሚባል ነገርና ኢንሻአላህ ኢትዮጵያም ውስጥ ተከፍተዋል ወይም ደግሞ ተሞክሯል። እዛ መዲና የሚኖር አንድ ኢትዮጵያ በዛ ሰዓት ምን እንዲጀምር የተፈለገበት ምክንያት ድሬዳዋ ነዋሪ ነው ግን እሱ እና እሱ በረፍት ጊዜው ድሬዳዋ ሲመጣ በአመት የሆነ ፕሮግራም አድርጎ ይሄዳል። እነዛው ተማሪዎች አመት ሆኖ ይጠብቁታል። በጣም ትንሽ አድካሚ አስቸጋሪ ነው እየሄደበት ያለው። በዛ አጋጣሚ ነበረ የሱዳኖቹ እንትን ኃላፊዎች እንደዚህ እዚያ ካስተማርነው ኢትዮጵያዊ እዛ ኢትዮጵያ ነው ያለውና ስለዚህ ለምን እሱ አይሰራውም በሚል ሀሳቡን አመጡ። ከኔ ጋራ contact ማድረግ ጀመርን። ግን ብዙ ሳንራመድ ይሄ ነገር ተፈጠረ። የሀገራዊ ጉዳይ ያው ከግል ጉዳይ የማህበረሰብ ጉዳይ ይቀደማል።
ያኛውም የማህበረሰብ ነገር ግን
አዎ ነው። ግን ያው እንትን ነውና ኢንሻአላህ አሁንም ቢሆን ያን ነገር ወደፊት ኢንሻአላህ።
ኢንሻአላህ እሺ ኡስታዝ፣ እዛው ሱዳን ላይ በነበርክበት ትምህርት ላይ በነበርክበት ጊዜ ቅድም ነካክተናታል መሰለኝ የተወሰነ ሂፍዙ ነበረ። ከዛ ከእንትኑ ግን ትምህርት ስትማሩ ከዛ መሀል ለየት ያለ አንድ ኮርስ ላይ ልዩ ትኩረትና እንትኑ ነበረህና በዚህም መምህራኖች ሳይቀር አንተን ወጥተህ ሁሉ እንድታስተምር የማድረግ በዛም ላይ specialize አድርጎ የመቀጠል አቅሙም ተሰጥኦውንም የማዳበር ሁኔታ ነበር ከአንተ ላይና ፈራኢድ ላይ ነበር እንደዚህ ነገር። እሷን ነገር ድሮ ነው ያወራናት፣ እኔ አሁን አስታወስኳትና ትንሽ ነገር በለ እንደ ሂፍዝ።
ያው እንትን ነው ሐቂቃ ፈራኢድ እዛ ስትማር እንትን ነው ብዙ ትምህርቱን ይሁን የዛ ማዕሀድ ትምህርት በጣም በሚገርም መልኩ አንዳንዴ ከጃሚዓ አልእስላሚያ የመዲና ጃሚዓ የተወሰደ curriculum ነበር የምንማረው። Still እስካሁን ድረስ ትምህርቱ መዲና ዩኒቨርሲቲ በ4 ዓመት የሚሰጣቸውን ኮርሶች እዚህ ከካርቱም በ2 ዓመት ይሰጣሉ። የአንድ ዓመት ኮርስ እኛ ጋር አንድ ሴሚስተር ኮርስ ነው። ከዛም ጋር አብሮ ደግሞ ማሐፈዝ ነው በጣም በዛ በተደራራቢ ትምህርት ነው የሚሰጥህ እና ያው ትንሽ አቅምህን የሚፈትን ነገር ነው ያለው። እና ከዛ አንጻር ደግሞ እንደገና ስትመለከተው ፈራኢድ ደግሞ ራሱ የውርስ ማዳ ደግሞ ርዕስ በጣም ውስብስብም ጉዳይ በፊቅሁም ዓለም ላይ ሰፋ እንትን በጣም ውስብስብና ብዙ ተማሪ ይከብዳል። አዎ፣ አስተማሪዎችም ያው የሚያስተምረን ፈራኢድ የሚያስተምረን የነበረው አስተማሪ በጣም ብዙ ተማሪዎች እንደማይረዱት ስለሚሰጋ በጣም የመጨናነቅ በጣም በከባድ ሁኔታ ነበረ የምንማረውና ያው እንትን ነው ደስ ይልሃል። ከዚያ ተማሪ ሁላ በጣም የተቸገረበት በነበረበት ስባ አንተ ደግሞ ትንሽ የተሻለ ነገር ስትረዳ አሃ ይሄ ነገር በሚል ደግሞ አንተም የሆነ የምታተኩረው ነገር ይኖርሃልና ሐቂቃም በዛም ወቅት ላይ ትንሽ ያው አስተማሪያችንም ስንል በጣም እንትን ነበርና አንድ ጊዜ በጣም ያላሰበው በጣም ውስብስብ ነው ያለው ክፍል ላይ በደንብ እንትን አደረኩለትና እንደተረዳሁት ሲያውቅ የተሰማው ስሜት ነበርና ከዛ አንፃር አንዳንድ ጊዜ በጣም ትንሽ ሰው ነህና ይደክምሃልና ለሱ ኖሮ በቃ የፈለጋችሁትን ጥያቄ ተማሪዎችን ያደርግና ጥያቄ አቅርቡ ይላቸዋል። እዛ ላይ እንድሰራ ያደርግ ነበረ እና ያው ተማሪው እንዲረዳ እንዲገነዘብ አንዳንድ እንዳስተማሪ ስለሚሰልቸትም ስለሚኖር ያን ነገር እንደ variety ም እንዲሆን በእኔም በተማሪ እንትን እንዲገባው አንዳንድ ጊዜ ነው በቃ ያልገባቸው ተማሪዎች በጣም ሲያስቸግሩ በቃ ሰዒድ ጋር ሂዱና ቁጭ ብላችሁ እሱ በደንብ ያብራራላችኋል የሚል እና ያው ዒልሙንም በትክክል በደንብ አድርጌ ለማወቅ በሚልም ከዛ በኋላም ተጨማሪ መጽሐፎችንም በደንብ አይቼበት ነበረ። ያው ድንገት
ያው እዚህ ላይ አይወራም እንጂ ራስ ሌላ ሁሉ favor ነበረውና anyways
እስር ቤት ውስጥም ተማሪዎችም እንደዚህ እንደ ባለ ቅድም እንደጠቀስነው ይሄ እንደ ሙስጠላህ አይነት ዝግ እንደዚህ እንደ ኮርስ ምናምን ሞክረን ነበረ። መጽሐፉን ማግኘት አልቻልንም በዛ ሰዓት። በዛ ደግሞ በቃ ያው በደንብ አድርጎ አትኩሮ የሚማርልህ ተማሪና ያን አየር ስለምትፈልግ እቺ ብቻ አልተሳካችም። ፈራኢድ አንዳንድ ጥሩ ጥሩ ልጆችም ስላለፋችሁ በዛ ሰዓት የነበራችሁ የሚያጓኝ እሱን በተለይ የተወሰናችሁ ልጆችን አለማስተማሪ ይቆጨኛል። አሁን ከእስር ቤት ውስጥ ከሚቆጨኝ ነገሮች አንዱ ይሄ ነው። ለምን ለዚህ ፊት የሚያደርጉ ልጆች ነበሩ። ከእናንተ ከዩኒቨርሲቲ ተማሪዎችም ውስጥ ከአዲስ አበባ ከወልቂጤ ከተውጣጡትም ወጣቶች ውስጥ የነበሩ ልጆች ውስጥ በጣም active ልጆች ነበሩና እችን ማዳ በደንብ ባለመስጠቴ ትንሽ ይቆጨኛል። ኢንሻአላህ በሌላ ሜዳ ተገናኝተን እንማማራለን ብዬ ተስፋ አደርጋለሁኝ።
ኢንሻአላህ
ኢንሻአላህ።
ተመልካቾቻችን ከኡስታዝ ሰኢድ አሊ ጋር ያደረግነው ሰፋ ያለ ፕሮግራም ወደ መጠናቀቁ ነው። ኡስታዝ እንግዲህ በርካታ ነገሮችን አውርቶናል። በመጨረሻም ግን ኡስታዝ እስኪ ለዚህ የበረካ መዝናኛ ፕሮግራም ተመልካች እንግዲህ ወጣቱም፣ ሽማግሌውም፣ ሴቱም ወንዱም በየቤቱ ቁጭ ብሎ ይሰማል። በተለይ ደግሞ ወጣቱን target ያደረገ ነው ይህ ዝግጅት። የምታስተላልፈው መልእክት ካለ አጭር ነገር እድል ልስጥህና የዕለቱን ቆይታችን አጠናቀን የበረካ መዝናኛ ሰዓትን ወደ መጠናቀቁ አካባቢ ስለሆነ የምትለው ነገር ካለ በልና ፕሮግራማችን ጨርሰናል።
እንግዲህ ያው በረካ መዝናኛ ብላችሁን ነው ጋበዛችሁኝና በመዝናናት ውስጥ ያው እስር ቤት ውስጥም እንዴት መዝናናትን እያልን ያለፍነውና ሐቂቃ እኔ በዚህ አጋጣሚ ማስተላልፈው መልእክት ህይወትን ዱንያ ላይ ሁሉን ነገር ከዒባዳ ጀምሮ እስከ ተለያዩ ህይወት ድረስ ያለው ነገር መዝናኛ አድርገን መያዝ እንችላለን፣ በራሳችን ላይ ሸክም ማድረግ ካልፈለግን በስተቀር። ከዚህ አንጻር በተለይ ወጣቶችንም ቢሆን የምመክረው ነገር በቃ እንደ ኢስላም ከዚህ ቅድም አንስቼዋለሁኝና ሰላትን ረሱል ዐለይሂ ሰላቱ ወሰላም የምዝናናበት አእምሮዬን የማደስና አረፍ የምልበት ነው። ያው ሰው እዝናናበታል የሚለው ነገር ያን ይመስለኛልና ከዚህ አንጻር ሁሉም ነገር በህይወታችን ላይ ስፖርት መዝናኛችን ነው፣ ንባብ መዝናኛችን ነው፣ ዒልም መዝናኛችን ነው። ሁሉም ነገርና በዚህ መልኩ ህይወት እንደ መዝናናት አንድ ሰው ክፍት ሰዓቱን ዝናና ፈታ ያለበታል ያለውን ሰዓት የሚፈልገው አየር ላይ ሆኖ ቁጭ ብሎ የሆነ አንድ መጽሐፍ እያነበበ ቢያሳልፈው ትልቅ መዝናናት ነው፣ እውቀት ነው። በዛ ሰዓት ስፖርትም አካሉን እያንቀሳቀሰ ጤናውን እየጠበቀም መዝናኛ ነው። ሁሉን ነገርና ከዚያ አንጻር ወጣቶችም ቢሆን በደንብ አድርገን ህይወታችንን እንዝናና ብለን ስንል ከአላህ ጋር ሳንጣላ ለህይወታችን ጠቃሚ ነገር እያገኘንበትም መዝናናት የሚባልን ነገርን እንደው እንደ ባህል ዛሬ ሰዎች በእንደዚህ weekend ኣቸው ላይ ደግሞ የዓመት ረፍታቸው ላይ ጊዜም ወደ ምዕራባውያን እንኳን ሳይቀር ስንሄድ እንደ መዝናኛ ከተዝናኑባቸው ነገሮች አንዳንድ የማያውቁትን ነገር ሄደው እውቀት ገብይተውበት የማያውቁትን ሀገር ሄደው ሊያዩበት የሆነ እስከዛሬ ያላዩትን መጽሐፍ ያነበቡበት ነውና የሚያሳልፉት መዝናኛና እንደ እስላምም ይህን ነገር የተዝናናንበት እውቀትን መዝናኛ ማድረግ ይቻላል። በተለይ ከምንም በላይ እውቀትን ወጣትነት ጊዜ ለእውቀት አይነተኛው ሰዓት ነውና እውቀትን መዝናኛ እናድርግ። የእውቀት ጉዞ ላይ ያለንም እንደዚህ ወጣቶች ወንዶችም ሴቶች ከእውቀትም ውስጥ ደግሞ በደንብ ያተኮርንበትና የሐፈዝነው ነገር ነውና እውቀት ሆኖ ከኛ ጋር ሁሌ የሚኖረው። እውቀት ላይ ያለን ሰዎች ደግሞ እንደዚሁ መሐፈዝን ቁርአንም በለው ሐዲስን የምናውቀውን ነገር መሐፈዝ። ለምን ሰዎች ከቁርአን ከሐዲስ አልፎ እኮ ዒልምን ቀዋዒድ የተለያየ ነገር በፊቅህ ላይ በዓቂዳ ላይ ያሉ ቀዋዒዶች ሳይቀሩ እኮ ይተሐፈዛሉ ደግሞ ይሸመደዳሉ። እና መሸምደድና ሁልጊዜ አእምሯችን ውስጥ ማስቀመጥም እንደዚሁ አንዱ የመዝናኛ ደግሞ ህይወታችንን ደስተኛ የምናደርግበትና ደስታችንን የምንሞላበት መንገድ ነው ብዬ አስባለሁኝ። ባለንበት የህይወት ተጨባጭ ላይ ሆነን ሁሉን ነገር አላህ Subhanahu Wa Ta'ala እንደፈቀደ እንደሰጠን እድል ያህል መጠቀም ከቻለን በዚያ የምናገኘው ደስታ ራሱ አንዱ የመዝናናት ክፍል ነው። ደግሞ ትልቁ መዝናኛ እሱ ነውና ለአእምሯችን ለመንፈሳችን የምንደሰትበት የምንረካበትን ነገር ለማግኘት ጥረት እናድርግ መልእክቴ ነው። ኢንሻአላህ በረካ መዝናኛ ለማህበረሰባችን አስተማሪና አዝናኝ የሆነን መልእክት እያስተላለፈች ትቀጥላለች ብዬ ተስፋ አደርጋለሁ። በዚህ መልእክት ላይ ኢንሻአላህ ድንገት ከብዙ በጥቂት እናንተን የሚያዝናና የሚያስተምር መልእክት እንዳስተላለፍኩበት ተስፋ አደርጋለሁኝ። ስለጋበዛችሁኝም በአላህ ስም አመሰግናለሁ። ጀዛኩሙላሁ ኩለ ኸይር። እንግዲህ አላህ Subhanahu Wa Ta'ala በሰማነው የምንጠቀም በህይወታችን ተደስተን ኢንሻአላህ ለአኺራችንም የምናካብትበት ህይወት አላህ እንዲያደርግልን እየተመኘሁኝ በዚህ መልእክቴን እጨርሳለሁኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
እሺ እንግዲህ ውድ ተመልካቾቻችን ለ2 ሰዓታት ያህል በበረካ መዝናኛ ፕሮግራማችን ኡስታዝ ሰይድ አሊን ከዚህ ካጠገቤ ሆኖ የተለያዩ ነገሮችን ለኛ ቁም ነገር አዘል መልእክቶችን እና በህይወቱ ያሳለፋቸው መልእክቶች እያስተላልፈልን አብረን ቆይተናል። እንዲሁም ከቀሪ የበረካ መዝናኛ ዝግጅቶች ጋር አብራችሁ ነበራችሁ። በፕሮግራማችን ደስተኛ እንደሆናችሁና ትምህርት እንደቀሰማችሁ ተስፋ እናደርጋለን። በፕሮግራሙ ዙሪያ ያላችሁ ማንኛውንም ገንቢ አስተያየት የምንቀበል ይሆናል ኢንሻአላህ። አብራችሁን ስለቆያችሁ ከልብ እናመሰግናለን። የዕለቱ የበረካ መዝናኛ ፕሮግራማችን በዚህ አበቃ። ኡስታዝ ሰይድ አሊ አብሮን በመሆን ለዚህ ፕሮግራም ላይ ትምህርት እንድንቀስምና የተለያዩ ህይወት ልምድን ስላካፈልከን በአላህ ስም ከልብ እናመሰግናለን። ስለመጣ ደስ ብሎናል ኡስታዝ።
ጀዛኩሙላሁ።
የቢላል ቲዩብ በዩቱብ ተከታታዮች ኢንሻአላህ subscribe ያላደረጋችሁ subscribe እንድታደርጉና ሁሌ upload የምናደርገው ቪዲዮዎች እንዲመጣላችሁ ይሄ subscribe የሚለውን ትነኩታላችሁ። Subscribe የሚለው በቀይ ከመጣ subscribe አላደረጋችሁ ማለት ነው። Subscribe ማለት ተከታታያችን አልሆናችሁም ማለት ነው። ያው ስነካ አሁን ከቀዩ ጠፍቶ subscribe የሚል በግራጫ ወይም በጥቁር color መጣ። ሌላው ምንድነው የምታደርጉት? ሁል ጊዜ የምንለቀው ቪዲዮዎች ወዲያው እንዲደርሳችሁ መልእክት እንዲመጣላችሁ ቪዲዮ upload ስናደርግ እቺ የደውል ምልክቷ እዚህ ጋር ትታያለች። እሷን የደውል ምልክት ትነካላችሁ። የደውል ምልክት እዚህ ጋር በዚህ በኩል እንደምታዩት በቀኝ በኩል አለ። እሱን የደውል ምልክት ትነካላችሁ። ደውሉ ካጠገቡ የሁለት ቅንፍ ምልክት ወይም እንደ ጆሮ ምልክት መኖር እስኪኖር ድረስ ሁለቴም ቢሆን ትነካታላችሁ። አሁን ደግሜ የነካሁት የቅንፍ ምልክቱ መጣ። እንደምታዩት አሁን የደውል ምልክቱ ተቀይሯል ማለት ነው። እንደዚህ ከሆነ ሁሌ የምንልከው ቪዲዮ ይደርሳችኋል ማለት ነው። ሌላው ደግሞ ቪዲዮዎች ካያችሁ በኋላ like እና share በማድረግ እንድተባበሩን እንጠይቃለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።